ዋና አዛዥ ሜጀር ጄኔራል ጌታቸው ጉዲና እዙ በአዲሱ ዓመት ከመንግስትና ከተቋሙ የሚሰጠውን ተልዕኮ በብቃት መፈጸም የሚያስችለውን አዲስ መንፈስ እንዲላበስ እየተሰራ ነው ብለዋል።
በዚህ መድረክ አዲሱን ዓመት ስንቀበል አንደኛ የሰራዊታችን ዋና አቅም ከሆነው ህዝባችን ጋር የነበረን ጠንካራ ትስስርና ግንኙነት ወደ ላቀ ደረጃ ለማሸጋገር፣ ሁለተኛውና መሰረታዊ ጉዳይ ደግሞ በአጎራባች ክልል ህዝቦች መካከል የቆየውን ጠንካራ ትስስርና አብሮነት ወደ አዲስ ምዕራፍ ለማሸጋገርና የሚታዩ መለስተኛ ቁርሾችን ከምንጩ ለማድረግ ሁሉም ህዝቦችና ለሚመለከታቸው የመንግስት ስራ ኃላፊዎች መልእክት ለማስተላለፍ ዓላማ ያደረገ ነው።
መከላከያ ኃይሉ የሚጠበቅበትን ተልዕኮ ለማሳካት የፌዴራልና የክልል የጸጥታ ኃይሎች የሚጠበቅባቸውን ኃላፊነት በአግባቡ ሊወጡ እንደሚገባም ሜጀር ጀነራል ጌታቸው ጉዲና ገልጿል። ሆኖም ግን በእነዚህ ኃይሎች አስፈላጊ ያልሆነ የኃይልና የሀብት ብክነት እየታየ ነው ብለዋል።
የክልል የጸጥታ ተቋማት አሁን አሁን ለጋራ ደህንነትና ሰላም ከመትጋት ይልቅ ለሌላ ተግባርና ዓላማ የመዘጋጀት ምልክቶች ይታያል። ውስጣዊ የጸጥታ ችግሮችን ከመቆጣጠር አንጻር ደግሞ ክፍተቶች የሚታዩባቸው ስለሆኑ ሁሉም ባለድርሻ አካላት ለጉዳዩ ትኩረት ሰጥቶ ለተቋቋሙለት ዓላማና ግብ ትኩረታቸውን እንዲያደርጉ፣ መከላከያ ሰራዊታችን ደግሞ በዋና ተልዕኮ ላይ እንዲዘጋጅ ማድረግ ተገቢ ይሆናል።
በአጎራባች ክልሎች በእነዚህ የክልል የጸጥታ ኃይሎች በህዝብ ላይ የተደቀነውን ስጋት አስቀድሞ የመከላከል ስራ በፌዴራልና የክልል መንግስታት እንዲከናወን ጥሪያቸውን አቅርበዋል።
በአሁኑ ወቅት በአጎራባች ክልሎች ወሰን አካባቢ የታጠቀ ኃይል የማሰባሰብ ዝግጅት የማድረግ እንቅስቃሴዎች ይታያሉ። ይህ በህዝቦች ላይ ስጋትን የደቀነ በመሆኑ የክልል መንግስታት እንደዚሁም የፌዴራል መንግስት ተገቢውን ትኩረት በመስጠት በሰው ሕይወትና ንብረት ላይ አደጋ እንዳያደርስ የቅድመ መከላከል እርምጃ እንዲወሰድ ማድረግ ተገቢ ይሆናል።
መከላከያ ሰራዊቱ አሁን ለደረሰበት ደረጃ አስተዋጽኦ ያደረጉ የቀድሞ ጀኔራል መኮንኖች ተገቢውን ክብር እንደሚሰጣቸውና እውቀታቸውን እንዲያበረክቱ ይሰራል ተብለዋል። የቀድሞ ጀኔራሎች በመወከልም ሌተናል ጀኔራል ጻድቃን ገብረትንሳኤ ንግግር አድርገዋል።
ባለውለታዎቹን ጀግኖቹን የማያከብር ሀገር ለቀጣይ ለሰራዊት የሚያስፈልገውን ስንቅ እየቀነሰ የሚሄድ ሀገር ነው የሚሆነው። አሁን ሰራዊት ውስጥ ያሉ ሰዎች ሰራዊት ውስጥ በሚኖርበት ወቅት ህገ መንግስቱን መነሻ አድርገው በኩራት በልበ ሙሉነት ህዝባቸውን በማፍቀር አገራቸውን እንዲያገለግሉ፣ አስፈላጊ ሲሆን ደግሞ ህይወታቸውን እንዲሰጡ፣ እንዲኮሩ፣ እንዲደሰቱ ከተፈለገ እንደሚከበሩ ሲያውቁ የበለጠ ስንቅ ይኖራቸዋል፣ የበለጠ ሞራል ይኖራቸዋል። ስለዚህ ይሄ ጥሩ ጅምር ነው፣ ቀጥሉበት።
ወቅታዊው የሀገሪቱ ፖለቲካም ከጥላቻ ወጥቶ የሀሳብ ፖለቲካ ሊዳብር ይገባል ብለዋል።
ከለውጡ ጋር ተያይዞ የመጣው በተወሰነ ደረጃም ባህሪያዊ ነው ሊባል የሚችል የህግና ስርዓት መዛነፍ፣ የስርዓት አልበኝነት ሁኔታዎች እየታዩ ነው። እነዚህ በወጉ በወቅቱ ካልታረሙ ችግር ሊፈጥሩ ይችላሉ። እነዚህም መስተካከል አለባቸው ብዬ አምናለሁ። የፖለቲካ መሪዎቻችን በእነዚህ ጉዳዮች ላይ ሰፊ ውይይት እንደሚያደርጉ፣ እነዚህን እንደ ችግር አይተው ወደ መፍታት እንደሚሄዱ እተማመናለሁ።
እስማኤል በሶማሌ ክልል ቶጎ ጫሌ ከተማ የመስጂድ ጁማ ኢማም ናቸው።
اللهم صلح أحوال رحمتك.
ሼህ መሐመድ በሚያገለግሉበት መስጂድ ብቻ የእስልምና እምነት ተከታዮችን ሁሌም ፈጣሪ በሚያዘው መንገድ ብቻ ተጓዙ፣ ይህንን አድርጉ፣ ያኛውን ተዉ በማለት የቃላት ትምህርትና ተግሳጽ አልተገደቡም። ይልቁንም በጥቂት የከተማዋ አመራሮች ጠንሳሽነት ከተማዋ ውስጥ ያሉ የፋይናንስ ተቋማት እንዲዘረፉና በሌሎች ከተማ ውስጥ በሚኖሩ ብሔረሰቦች ላይ ጥቃት እንዲደርስ ታስቦ ውስጥ ለውስጥ ሲደረግ የነበረውን ሴራ ከሃይማኖታዊ መርህ ያፈነገጠ በመሆኑ አውግዘው የታለመው እንዳይሳካ በማድረግ የሕዝቡን በጋራ አብሮ የመኖርና አንድነት እንዲጎለብት አስተዋጽኦ አድርገዋል።
Waxaa lana yidhi dhaguba.
የተባልኩት እሳት ተሰጥቼ አቃጥል ተባልኩት። ቤተክርስቲያን አንተ የሃይማኖት ኃላፊ ስለሆንክ አቃጥል ተባልኩት እና እምቢ አልኩት። እምቢ ስላልኩት ትታሰራለህ ብለው ነገሩን። ስለዚህ እኛ አሁንም ይሁን ለወደፊትም ይሁን እኛ ሃይማኖታችን የሚፈቅደው ሌላ ሃይማኖት እንዳትጎዳ ይፈቅዳል ሃይማኖታችን። ስለዚህ በሃይማኖት ላይ ሃይማኖት መደምሰስ በሃይማኖታችን ጥሩ አይደለም፣ በአላህ በኩልም ጥሩ አይደለም። እኛ ለወደፊትም እንጠብቃለን።
ባህረ ስላሴ እግዚአብሔር ሰላም ነው። እንዴት ነው? ሰላም ነው። የጎሳ መሪዎችና ወጣቶቹ እንዴት የእምነት ቦታ እንዴት ይቃጠላል ብለው ስንት ተታግለዋል።
እስከ በንዚን ሁሉ ተገዝቶ ቤተ ክርስቲያን ሂዱ፣ እምነት ቦታ አቃጥሉ ተብለው እነዚህ ወጣቶች ደግሞ አናቃጥልም፣ እንዴት እምነት ቦታ ይቃጠላል? ቤተ ክርስቲያን ተቃጠለ ማለት እኛ መኖር አንችልም፣ ለምን ይቃጠላል ብለው የሀገር ሽማግሌዎች ሁሉ ተረባርበው የቤተ ክርስቲያናችንን የኛ ህይወትን አተርፍነዋል።
እንደ ሼህ መሐመድ ሁሉ ሌሎች የከተማዋ ሽማግሌዎችም የህዝቡን አንድነት በመነጣጠል ብሔር ተኮር ጥፋትና ዘረፋ ለማድረግ ታስቦ የነበረውን የጥፋት እንቅስቃሴ ተግባራዊ እንዳይሆን ወጣቶችና ሌሎች የህብረተሰብ ክፍሎችም ተሳታፊ እንዳይሆኑ ግፊት አድርገዋል፣ አውግዘዋልም።
ቤተ ክርስቲያንም እንድትቃጥሉ፣ 14ቱ ባንኮችም ዝርፊያ እንድታደርጉ፣ ያለው ኢትዮጵያዊ ሶማሌ በስተቀር እንድትገድሉ ብለ ትእዛዝ ሰጠች። እኛ ደግሞ እዛ ስለምንሰማ ሽማግሌዎች ሆነን አይሆንም ብለን ነግረናል። ይህንን ባንክ ያለው ገንዘብ የኛ ባንክ ገንዘብ ነው፣ የኢትዮጵያዊ ገንዘብ ነው። ማንም አይዘረፍም፣ ቤተክርስቲያንም አይቃጥልም ብለን እኛ ታገዝ ነውና ህዝቡ ደግሞ ለእሷ ሳይሆን እኛ ሰማ።
Waxa weeyaan amar buu bixiyey, wuxuu yidhi ha la dhaco, hana la laayo, ቤተክርስቲያን ha la gubo.
እዚህ የተከሰተ ነገር እኛ አልተከሰተም። ስለዛው እዚህ የነበረው ሴትዮ ኃላፊ ባንክ ይስረቅ፣ ቤት ክርስቲያን እያቃጠል ምናምን ተብሎ እኛ ሽማግሌዎች ተሰበሰበን አንድ ነገር እንዳይከሰት አቆምን። ስለዛ እኛ አንድ ነገር አልተፈጠረም።
በከተማዋ ያሉ ወጣቶችና ሌሎች የህብረተሰብ ክፍሎችም ማንኛውም ኢትዮጵያዊ ዜጋ በየትኛውም የሀገሪቱ አካባቢ ተዘዋውሮ የመስራትና ከሌሎች ብሔሮችና ብሔረሰቦች ጋር በጋራ በአንድነት የመኖር መብቱ እንዳይነካና ኢትዮጵያ አንድነት እንዲጠነክር ኃላፊነታችንን እንወጣለን ይላሉ።
Wada noolaanshaha iyo እኔ የዩኒቨርሲቲ ተማሪ ነኝ። ከተለያዩ የኢትዮጵያ ክፍል ከመጡ ጓደኞቼ ጋር አንድ ላይ በጋራ ነው የምንማረው። እዛ ሁላችንም ተከባብረን በአንድነት ነው የምንኖረው። እዚህ እኛ ክልልም ተመሳሳይ ነገር መኖር አለበት። ሁሉም ዜጋ አንድ ነው። በእኛ መካከል ምንም ልዩነት የለም። ወደፊትም እንዳይኖር እኛ ወጣቶች ብዙ ነገር ይጠበቅብናል።
በፖለቲካና ሌሎች ዘርፎች በርካታ አዳዲስ ለውጦችን ጨምሮ ሌሎች በጎና መጥፎ እውነቶችን ያስተናገዱት ኢትዮጵያውያን የ2010 ዓ.ም መቋጫ ቀን የሆነችውን ጳጉሜ 5ን በመሸኘት አዲሱን ዓመት 2011ን ከአዲስ ተስፋ ባሻገር በላቀ ሀገራዊ አንድነት ይቀበሉ ዘንድ ቀኗ አንድነት የሚሰበክባት የአንድነት ቀን ሆናለች።
ያቸው የባህልና ቱሪዝም ሚኒስቴርና የሚኒስቴሩ ስድስት ተጠሪ ተቋማት በሱሉልታ ለሚገኙ ተፈናቃዮች የትምህርት ቁሳቁስና የአልባሳት ድጋፍ አደረጉ። ሚኒስቴር መስሪያ ቤቱና ለሚኒስቴር መስሪያ ቤቱ ተጠሪ የሆኑት የባህል ማዕከል፣ የዱር እንስሳት ልማትና ጥበቃ ባለስልጣን፣ የቅርስ ጥበቃ ባለስልጣን፣ የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ፣ ብሔራዊ ቲያትር እንዲሁም የሆቴልና ቱሪዝም ማሰልጠኛ ተቋም ከቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ጋር በጋራ 310 ቦርሳ፣ 4900 ደብተር፣ 3700 እስክሪብቶና የተለያዩ አልባሳት አበርክተዋል። የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚን ተፈናቃዮች ኑሯቸው በመናጋቱ የሚያጋጥማቸው ችግሮች ከሌሎች የተለየ ነው ብለዋል። ስለሆነ ሚኒስቴር መስሪያ ቤቱ ለተፈናቃዮች ድጋፍ ለማድረግ መወሰኑን የተናገሩት።
በላይ በችግር ውስጥ ያለ ህብረተሰብ ነው ብለን እናስባለን። ከምንም በላይ ያደረገው ከኖሩበት ቄ ከለመዱት ጎረቤት ርቀው ነው እዚህ ያሉትና እነሱ ጋር ብትቆም ያው ለነሱም የሚፈጥረው ነገር ትልቅ ነው። እርዳታውም ቢሆን እገዛውም ቢሆን ትልቅ ነው የሚል ነገር ስላለን ነው ይሄኛውን site ለመምረጥ የፈለግነው ማለት ነው። የባህልና ቱሪዝም and ሁሉም ህብረተሰብ፣ ማንኛውም የህብረተሰብ ክፍል ህጻናት የሚማሩበትን ሁኔታ ማመቻቸት፣ ህጻናትን መደገፍ፣ ቤተሰብን ማገዝ ይጠበቅበታል። የባህልና ቱሪዝም ሚኒስቴር መስሪያ ቤት አንድ የስራ ሂደት ከፍቶ ቀጣይነት እንዲኖረው እንደ ስራ አድርጎ የሚሄድበት ነው የሚሆነው ማለት ነው።
ድጋፍ የተደረገላቸው ዜጎችም ለተደረገላቸው ልገሳ አመስግነዋል።
ቦርሳ መጥቶልናል። ለልጆቻችን ደብተር መጥተዋል። የሚያስፈልጉ ሁሉም እቃ፣ ለትምህርት የሚያስፈልጋቸው እቃ ሁሉም መጥቶልናል። ወደዚህ ሀገር ከመጣ ወደ 6 ወራችን ነው። ግን ከዚህ በፊት በዝናብም ሆኖ በሌላ ችግር እየተቸገርን ነበር። ዛሬ በመጣልን ድጋፍ በጣም በጣም ደስ ብሎኛል። ሁላችንም በጣም ደስ ብሎናል።
የመጡትም ብዙ ደብተሮች፣ የልጆች ትምህርት ቁሳቁሶች እንዳለ መጥቶልናል። በጣም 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 ከፍተኛ ደስታ ተሰማ ነው። በጣም በጣም እናመሰግናለን። ወይዘሮ ዝናሽን በጣም እናመሰግናለን።